ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ YouTube channel ነው። አወል ሲሪንቃ YouTube channel በግብርና ላይ ትኩረት አድርጎ መረጃ የሚሰጥ በሀገራችን የግብርና YouTube channel ነው። አወል ሲሪንቃ YouTube channel። ስለሆነም አወል ሲሪንቃ YouTube channel በተለይ በግብርና ላይ ትኩረት የምታደርጉ እናንተ ብቻ subscribe አድርጉ። ምክንያቱም የሚነገረው ስለ ግብርናና ግብርና ብቻ ስለሆነ ማለት ነው። ስለሆነም አወል ሲሪንቃ YouTube channel ን subscribe በማድረግ የግብርናችን እንቅስቃሴ በሚዲያ በመጠቀም አቅምን ከፍ ማድረግን እገዛ እንድታደርጉ ይጋብዛል አወል ሲሪንቃ YouTube channel። ስለሆነም አወል ሲሪንቃ YouTube channel ያው እንደተጠቀሰው በግብርና ላይ ብቻ መረጃ የሚሰጥ ነው። ወደ መረጃ ከመግባቴ በፊት ያው እንደተለመደው አገራችንን ሰላም ያድርግልን ፈጣሪ፣ በቃችሁ ይበለን። ከዳር እስከ ዳር ዜጎቻችን በሰላም ወጥቶ እንዲገቡ ፈጣሪ ይርዳን። አገር ሰላም ስትሆን ነው ሁሉ ነገር የሚያምረውና አገራችንን ሰላም ያድርግልን። አሜን። ወደ መረጃ ስገባ የዛሬም ይዤላችሁ የመጣሁት የአዴት ግብርና ምርምር ማዕከል የሰራውን ስራ የሚገልጽ መረጃ ነው። መረጃውን ያገኘሁት ከአዴት ግብርና ምርምር ማዕከል Facebook page ላይ ነው መረጃውን ያገኘሁት። ይሄው ምንድነው፣ በጤፍ ላይ የሰሩትን ስራ የመስክ ቀን ዝግጅት አድርገው ነበር እና በትላንትናው ዕለት ያንን መረጃ ነው ይዤላችሁ የመጣሁት። እንግዲህ መረጃዎች እንደዚህ በ YouTube ሲመጡ ያው ስራዎች ለረጅም ጊዜ በሚዲያ ላይ ይቆያሉ። በተደጋጋሚ በተለያየ audience የመታየት እድላቸው ሰፊ ይሆናል እና እንደዚህ አይነት ማስተዋወቅ ስራዎችን ይዘን እንቀጥላለን ማለት ነው። ያው አወል ሲሪንቃ ይባል እንጂ የግብርና ምርምር ተቋም ስር፣ በአማራ ክልል ግብርና ምርምር ተቋም ስር ያሉ ምርምር ማዕከላት የሚሰሯቸውን የተለያዩ ወጣ ያሉ ስራዎችን እንደዚህ promote የማድረግ ስራዎችን ይሰራል አወል ሲሪንቃ YouTube channel። ስለሆነ የሚጠበቀው የእናንተ subscribe ማድረግ ነው። ግብርና ላይ ትኩረት ያደርጋችሁ subscribe አድርጉ። ወደ መረጃው ስመጣ የአዴት ግብርና ምርምር ማዕከል ያው በይልማና ዴንሳ እና ጎንጂ ቆለላ ወረዳዎች ላይ የዋሸራና ህብር የተባሉ አዳዲስ የጤፍ ዝርያዎችን ያስተዋወቀበትን ስራ ነው ይዤላችሁ የመጣሁት። የአዴት ግብርና ምርምር ማዕከል አዳዲስ ቴክኖሎጂዎችን እና የተሻሻሉ አሰራሮችን በማፍለቅና በማስተዋወቅ ለግብርና እድገት የበኩሉን አስተዋጽኦ በማበርከት ላይ ነው ይላል መረጃው። ከፍተኛ ምርት የሚሰጡ የጤፍ ዝርያዎችን ለአርሶ አደሮች እና በግብርና ለተሰማሩ ባለሀብቶች በማቅረብ የቅድመ ማስፋት ስራ በማካሄድ ለክልሉ እንዲሁም ለሀገራችን የዘር ምንጭ በመሆን በግብርና እድገት ፕሮግራም AGP2 ድጋፍ ከወረዳ ግብርና ጽሕፈት ቤት ጋር በጋራ ስራውን በመስራት ላይ ይገኛል የአዴት ግብርና ምርምር ማዕከል። በመሆኑም በመስክ ላይ ያሉትን ስራዎች በጋራ በመገምገም ለቀጣይ ስራውን ወደ ሌሎች አካባቢዎች በስፋት እንዲደርስ ለማድረግ ያመች ዘንድ ከባለድርሻ አካላትና አርሶ አደሮች ጋር በትላንትናው ቀን በይልማና ዴንሳ እና በጎንጂ ቆለላ ወረዳዎች ላይ የመስክ ምልከታዎችን አካሂዷል የአዴት ግብርና ምርምር ማዕከል። በመስክ ቀኑ ላይ የተገኙት የማዕከሉ ዳይሬክተር የሆኑት ዶክተር አንተነህ አበባ እንዳሉት ምርምር ማዕከሉ የተሻለ ምርት መስጠት የሚችሉ ወደ 9 የሚደርሱ የጤፍ ዝርያዎችን ያስለቀቀ የምርምር ማዕከል ነው የአዴት ግብርና ምርምር ማዕከል። ስለሆነም እነዚህ ዝርያዎች በማስተዋወቅ አርሶ አደሩን ተጠቃሚ ለማድረግ በትኩረት እየሰራ መሆኑን ገልጸው በይልማና ዴንሳ እና በጎንጂ ቆለላ ወረዳዎች ላይ ዋሸራና ህብር የተባሉ ዝርያዎችን 20 ሄክታር መሬት የሚሸፍን አርሶ አደሩን ተጠቃሚ ለማድረግ በግብርና እድገት ፕሮግራም ድጋፍ በአርሶ አደሮች ማሳ ላይ የቅድመ ማስፋት ስራ እየተሰራ ነው ብለዋል ዶክተር አንተነህ። ዶክተር አንተነህ ሲቀጥሉም እነዚህ ተሳታፊ አርሶ አደሮች ያመረቱትን የጤፍ ዝርያ ለሌላው አርሶ አደር ተደራሽ እንዲሆንና የዘር ምንጭ እንዲሆን ወረዳው መስራት እንዳለበትም አሳስበዋል ዶክተር አንተነህ። የአማራ ግብርና ምርምር ኢንስቲትዩት ምክትል ዋና ዳይሬክተር ዶክተር ኤርሚያስ አባተ በበኩላቸው የመስክ ቀናት የሚወጡ ቴክኖሎጂዎችን ለማስፋት ሚናቸው የጎላ መሆኑን ገልጸው እየተከናወኑ የሚገኙ ዝርያ የማስተዋወቅና ቅድመ ማስፋት ስራዎችን ሁሉም ባለድርሻ አካላት ተቀብለው ወደ አርሶ አደሩ ተደራሽ ማድረግ ይጠበቅባቸዋል ብለዋል ዶክተር ኤርሚያስ። ምርምር ኢንስቲትዩቱ የሚጠበቅበትን ኃላፊነት ለመወጣት እየሰራ መሆኑን የገለጹት ዶክተር ኤርሚያስ የቅድመ ማስፋት ስራ እየተሰራበት የሚገኘው የጤፍ ዝርያ ለሌሎች አርሶ አደሮች ተደራሽ እንዲሆን ተቀናጅቶ መስራት እንደሚገባም ተናግረዋል ዶክተር ኤርሚያስ። የማዕከሉ የጤፍ ተመራማሪ የሆኑት አቶ ሰዋገኝ ታሪኩ እንደተናገሩት ማዕከሉ ያስለቃቸው ዋሸራና ህብር ዝርያዎች ጥሩ ምርት የሚሰጡ በመሆናቸው በዘር ማባዛት ስራ ላይ የተሰማሩ አካላት እንዲወስዷቸውም በዚህ አጋጣሚ አሳስበዋል አቶ ሰዋገኝ ማለት ነው።
የምዕራብ ጎጃም ዞን ግብርና መምሪያ ምክትል ኃላፊ የሆኑት አቶ ተስፋዬ አስማረ በምርምር የተሰራው የጤፍ ዝርያ ማስተዋወቅ ቅድመ ማስፋት ስራ ዝርያውን ለማስፋት በአርሶ አደሩ ዘንድ ከፍተኛ የሆነ ፍላጎት በማሳደሩ ለተሰራው ስራ አመስግነው በቀጣይ ዓመት በተጠናከረ ሁኔታ ወደ ሌሎች ወረዳዎች እንዲሰፋ እናደርጋለን ብለዋል። የይልማና ዴንሳና የጎንጅ ቆለላ ወረዳ ግብርና ጽሕፈት ቤት ኃላፊዎች በበኩላቸው ወረዳው ከአሁን በፊት ቁንጮ የተባለውን ዝርያ ለብዙ ዓመታት ይጠቀሙ እንደሆነ ገልጸው እነዚህ አዳዲስ ዝርያዎች መምጣታቸው ወረዳው የበለጠ ማምረት እንዲችል ያደርገዋል ብለዋል። ከዚህ በመነሳት ይህንን ስራ በተሻሻለ የማምረት ዘዴ ለተጠቃሚው ለማድረስ ዘሩን በጥንቃቄ በመሰብሰብ በወረዳው የተመረተው ዝርያ በቀጣዩ የወረዳው አምራች ለሆኑ ቀበሌዎች በስፋት እንዲሰራጭ ለማድረግ እንደሚሰራ የወረዳው ጽሕፈት ቤት ኃላፊዎች አቶ ዘመኑ ፋንታውንና አቶ ዮሐንስ ጫኔ በመስቀኑ ላይ ተናግረዋል። በመስክ ቀኑ እና በቅድመ ማስፋት ስራው የተሳተፉ የሚገኙ አርሶ አደሮች በበኩላቸው በምርምር ተቋሙ የቀረበው ዋሸራና ህብር ዝርያዎች አሁን ከምንጠቀምበት ቁንጮ የተባለው ዝርያ በቁመትም ሆነ በመውደቅ የመቋቋም ችሎታውና የምርት አያያዙ የተሻለ ነው ብለዋል። በቀጣይም ዝርያዎቹ በስፋት እንዲቀርቡላቸው እና አርሶ አደሮች በስፋት ቀርቦላቸው መጠቀም እንደሚፈልጉ አርሶ አደሮቹ ጠይቋል። በመስቀኑ ላይ የተገኙት የአማራ ምርጥ ዘር ኃላፊ የሆኑት አቶ ፋንታሁን አመሸ ዋሸራና ህብር ዝርያዎች አሁን ካሉ ዝርያዎች የተሻሉ መሆናቸውን ገልጸው ለቀጣይ ለማባዛት እንዲያመቸን በግብርና በኩል በእቅድ ተይዞ ጥያቄው እንዲቀርብልንና በዘር ብዜት እንዲገቡ በማለት አሳስበዋል። በመስቀኑ ላይ የተሳተፉ አርሶ አደሮች በዚህ ዓመት በአርሶ አደሮች ማሳ ላይ በተካሄደ የቅድመ ማስፋት ስራ ዋሸራና ህብር ዝርያ የተሻለ ምርት የመስጠት አቅም እንዳላቸውና ዘሩንም በመለዋወጥ ለመዝራት ፍላጎት እንዳላቸው በአርሶ አደሩ በዓሉ የተሳተፉ አርሶ አደሮች ተናግረዋል። በመስቀኑ ላይ የግብርና ተመራማሪዎች፣ የባህር ዳር ዩኒቨርሲቲ የዞንና የወረዳ ግብርና ተቋም የግብርና ተቋም ስራ ኃላፊዎችና ባለሙያዎች፣ የወረዳ አስተዳዳሪዎች፣ የምርጥ ዘር አምራች ድርጅቶች፣ አርሶ አደሮችና ሌሎች ባለድርሻ አካላት በፕሮግራሙ ላይ ተገኝተዋል። መረጃው እንግዲህ ይህንን ነው የሚለው። እንግዲህ የመስክ ቀን ሲዘጋጅ ብዙ ጊዜ በምርምር የሚወጡ የተለያዩ ሰብል ቴክኖሎጂዎች ከወጡ በኋላ በእንደዚህ አይነት መልኩ የማይተዋወቁበት ሁኔታ ካለ shelved ሆነው የሚቀሩበትና ሁልጊዜ ያው አንዱን አውጥተን ወደ ተጠቃሚው ሳናደርስ ሌላ የምናወጣበት ሁኔታ ነው የሚኖረውና እንደዚህ በማስተዋወቅ የወጡት የተለያዩ ቴክኖሎጂዎች ወደ አርሶ አደሩ እንዲደርስ ከፍተኛ እገዛ ያደርጋል ማለት ነው። ስለሆነም የአዴት ግብርና ምርምር ማዕከል ቅድም እንዳልኳችሁ በአማራ ክልል ግብርና ምርምር ተቋም ስር ከሚገኙ ሰባት ምርምር ማዕከላቶች ውስጥ በጣም ጠንካራውና በተለይ ደግሞ በጤፍ፣ በበቆሎ፣ በድንች በጣም ሰፊ ስራ እየሰራ ያለ የምርምር ማዕከል ነው የአዴት ግብርና ምርምር ማዕከል። ስለሆነም በአገር ደረጃም እንደዚሁ በጤፍ ላይ የሚሰሩ የምርምር ስራዎችን ያው ከነደብረ ዘይት በመቀጠል የአዴት ግብርና ምርምር ማዕከል በሁለተኛ ደረጃ ላይ ይቀመጣል። ስለሆነም የአዴት ግብርና ምርምር ማዕከል ስራዎችን ነው ዛሬ ለማስተዋወቅ የመጣሁት። ይሄ ይመስላል መረጃው። እንግዲህ አወል ሲሪንቃ YouTube channel ያው ስሙ አወል ሲሪንቃ ይባል እንጂ በክልሉ ስር ያሉ ከክልሉም ውጭ ያሉ ወጣ ያሉ ከግብርና ምርምር ውጤቶችም ሊሆኑ ይችላሉ። ሌሎችንም ብቻ ዞሮ ዞሮ ከግብርና ጋር ሳይወጣ የግብርና እንቅስቃሴዎችን በዚህ መልክ በመረጃ ይሰጣል ማለት ነው አወል ሲሪንቃ YouTube channel። ስለሆነም አወል ሲሪንቃ YouTube channel ን subscribe በማድረግ የቻናሉ መጠናከር የበኩላችሁ አስተዋጽኦ እንድታደርጉ ይጋብዛል አወል ሲሪንቃ YouTube channel። ይሄ ነው ዛሬ ለማለት የመጣሁት። ያው እንደተለመደው አገራችንን ሰላም ያድርግልን፣ ሀገራችንን ሰላም ያድርግልን፣ ሀገራችንን ሰላም ያድርግልን። ፈጣሪ በቃችሁ ብሎ ወደ ነበርንበት አንድነታችንን ጠብቀን የምንኖርበትን ጊዜ ያምጣልን። አሜን። ቻው።